ወንድ ወልዷል።
ኤፍሬም አታጅ።
ትልቅ አይደለችሁ ኤፊ፣ በእናትህ
ሂድ። አንተ ለምን አትሄድም?
ተው በቃ ሰንተው።
ለምን
ወይኔ ጉዴ! በቃ ኤፊ፣ በቃ ኤፊ፣ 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 ምንድን ነው?
ድንጋይ ያነሳው ለኔ ነው፣ ለኔ ነው ድንጋይ ያነሳው።
ኧረ በእናታችሁ ጸብ እንዲፈጠር ነው የጠራኋችሁ።
ንካኝ፣ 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 ወንድ ከሆንክ ንካኝ ና።
በእናትህ በእናትህ።
አንተ እኔ ነው የምገለው ገለዋለሁ ምናምን ብለህ ትዝታለህ።
ንካኝ እኮ አልኩህ።
አንተ ዝም በል በልና ውጣ፣ ወደዚህ ወጣ በልና ወደዚህ ወጣ በል። ማይ ልቀቂኝ፣ ልቀቂኝ። አንቺ ትናንትና አንገቴን ምን እንዳደረገኝ አንገቴን እኮ ነው የቆረጠኝ።
ንካኝ። እኔን
በጩቤ ይሁን በምን እንደቆረጠኝ አላውቅም። ይኸው አንገቴን ነው እስኪ ምን እንዳደረገኝ ገሎኝ አልነበር እንዴ?
እሺ ማይ ከመጀመሪያው ጀምሮ እዚህ ውስጥ እግር ውስጥ አትግቢ እያልኩሽ የነበረው ለዛ ነው። አንቺ ብዙ ማታውቂው ነገር አለሽ።
አላውቅም። ለዛ ነው ነገሩኝ ማለት እኔ መፍታት ያለብኝ ነገር ካለ ልፍታላችሁ።
ከጓደኞቼ ጋር አጣልተኛል ምናምን።
አንተ ከጓደኞቹ ጋር አጣልተዋል።
እኔ ምን አገናኝቶኝ? እሱ ነው ያገናኘኝ። እኔ ከምወደው ጓደኛዬና እኔ ከኔ የሚያስፈልገኝ ለኔ ይጠቅመኛል ያገዘኛል የሚለው ማስበው ሰው አጣልቶኛል። ያው ስድቡ ደግሞ የሚሳደበው ስድብ አይደለም በ text በአካል ነው የሰደበኝ።
እያለ ያለው እኮ ከጓደኛዬ ጋር አጣልተኸኛል ምናምን ነገር እኮ ነው።
እኔ ከማንም ጋር አጣልተው እሱ ነው ያጣላኝ።
ያሳይ እኔም እንደሱ ካሜራ
ይሄ አይቼዋለሁ አይቼዋለሁ። እሺ ምን ይሁን?
በምንድን ነው የቆረጠኝ?
እሱም ወንድምና ወንድም ናቸው አይደለ?
ያልገባሽ ነገር አለ።
ከእናንተ እንዴት ማለት ምንድን ነው እኛ የምንማረው? እኔ እንደማውቀው አንተ ሰው አክባሪ ሰው ነህ፣ አንተንም እንደዛው እና ለመተው አትችሉም ማለት መፍታት አትችሉም፣ መተው አትችሉም። አሁን ለምሳሌ ጋሽዬ ያያል፣ የሀሰን እናት ታያለች። በጣም ብዙ ቤተሰብ እኮ ነው የሚያየው። ምንድን ነው ማለት ምንድን ነው መልስ የምትሰጠው? አሁን ጋሽዬ ቢያዩ ምንድን ነው ቤት እናትህ ስታየው ምንድን ነው ቪዲዮ ምንድን ነው አያስጠላም?
ሲጀመር ነው እሱ ትላንትና ያደረገው ነገር ስላላየሽው እኔ ላይ ይኸውልሽ ምንም ነገር ባያደርግ እኔ ላይ እንዴት ጩቤ ይዞ ይመጣል?
ነገር እኔ የማውቀው
እጄ ላይ ምን እንዳደረገ ያው ገብቶሻል። እሱ ሆን ብሎ እኔ no ሆን ብሎ እኔ እንትን ለማለት ነው የመጣው
እኮ ምንም ማድረግ አንችልም።
እሱ ጩቤ ይዞ ነው እሱ ጩቤ ይዞ ነው አለ። ይኸውልሽ እሱ ጩቤ ነው ይዞ የመጣው። እኔ ምን ይዤ እንደመጣ አሳየዋለሁ።
አሰላሙ አለይኩም እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ፣ በጣም በጣም ደህና ነኝ። ዛሬ እንግዲህ ምን ማለት እንዳለብኝ አላውቅም። የተፈጠረውን ነገር ያየሁት ዛሬ ነው ማለቴ ቪዲዮን ያየሁት ስለነ ኤፍሬም እና ሀሰን ነው እያወራ ያለሁት እና ምን እንደተፈጠረ ሊገባኝ አልቻለም። የተቆራረጠ ቪዲዮ አይቻለሁ live ላይ የነበረውን፣ እንደገና ደግሞ እዚህ መተው ቪዲዮ ላይ አይቻለሁ ዩቲዩብ ላይ የተለቀቀውንና ምንም ሊገባኝ አልቻለም። እኔ by the way ኤፍሬም በደንብ ነው የማውቀው፣ ሀሰንንም በጣም ማለት ስለ ሀሰን መናገር አይጠበቅብኝም፣ ያለውን ነገር ታውቃላችሁ። ስለ ኤፍሬም ነው የምነግራችሁ። ኤፍሬም በጣም ጥሩ ልጅ ነው። በጣም ጥሩ ሰው አክባሪ ሰው ነው እና ምንና ምን ከምን ጋር እንደተገናኘ አላውቅም። ማለት ምንና ምን እንዳገናኛቸው ኤፍሬም እና ሀሰንን ጭራሽ የማልጠብቃቸው ሰው የለም። አንደኛ ሀሰንን ባህሪው እንደምታውቁት ነው። እንደዚህ ከሰው ጋር የሚነካካ አይነት ሰው አይደለም። ኤፍሬምም እንደዛው እኔ እስከማውቀው ድረስ በጣም ትሁት የሆነ ልጅ ነው። እኔ እንጃ እኔ በጣም ነው የማውቀው እና ምን እየሆነ እንደሆነ ራሱ ግራ ነው የገባኝ። እና እንዴት እንደዚህ በጣም ነው የተጣሉት እኮ ቪዲዮን አይቻለሁና ኤፍሬምን አውርቼዋለሁና እዚህ ና ብዬዋለሁ። ማለት ላወራው ስለምፈልግ አክብሮኝ እሺ እመጣለሁ ብሎኛልና ሀሰንንም ነግሬዋለሁ። ሊመጣም ላይመጣም ይችላል ማለት ደስ እያለው አይደለም እሺ ያለኝ። ምን እንደተፈጠረ አላውቅም። በጣም የሚያስጠላ ነገር ነው። በጣም የማይጠበቅ ነገር ከነሱ የማልጠብቃቸው ሰው የለም። የሆነ ሰው እኮ የሆነ የሚገናኝበት መንገድ ይኖራል ታውቃላችሁ ቤተሰቦቼ፣ በሆነ መንገድ ይገናኛል። ግን እነዚህ ልጆች እኔ ጭራሽ የማልገምታቸው ሰዎች ናቸው። የትም ቦታ አይቻቸው አላውቅም። ምናልባት ያው እኔና ሀሰን አብረን ብንሆንም አብረን ብዙ ጊዜ ብንሆንም የማንገናኝባቸው ቀናቶች አሉና የእሱን ሁሉ ነገር ላውቅ አልችልም አይደለም ማለት አንዳንድ የራሱ የሆኑ ነገራቶች ይኖረዋልና እኔ እንደዛ ነው የገመትኩት። ምክንያቱም እነዚህ ልጆች መጥተው ዛሬ እንደዚህ ሲሆኑ እንዴ ምን አይነት life ቢኖራቸው ነው አንተ እንደዚህ አንተ እንደዚህ ንግግራቸው፣ ጥላቸው ጭራሽ የማልጠብቀው ነገር ነው እየሆነ ያለው። ኤፍሬም እንደዚህ አይነት ሰው አይደለም ማለት ለጥል የሚጋበዝ ሰው አይደለም። እኔ እስከማውቀው ድረስ ማለት ነው። የሆነ ነገር የሰው ልጅ እስከሆነ ድረስ የሆነ ነገር ሊያጋጨው ይችላል። ግን እኔ እንጃ ከሀሰን ጋር እንደዚህ deep እንትን ያለ ጥል ይኖራቸዋል ብዬ አልገምትም። እና በቃ ስላችሁ ድንገት እንኳን ተገናኝተው ቢሆን ተነጋግረው መፍታት ነው ያለባቸው አይደል? ግን እነሱ ጭራሽ ተገናኝተው ነው የተጣሉት። ንግግራቸው አላቅም፣ በጣም ብዙ ቂም እንዳለባቸው ነው የሚያስታውቀው። ምን እንደማደርግ ምን እንደምል አላቅም። ኤፍሬም እመጣለሁ ብሎኛል፣ አወራዋለሁ። በጣም ነው የሚያከብረኝ፣ እኔም በጣም ነው የማከብረው። ልጁ ሲጀመር ሰው አክባሪ ነው፣ ታውቁታላችሁ። በጣም ብዙ የእሱ ቤተሰቦች ታውቃላችሁና እኔ እንደዚህ አልጠብቅም፣ እውነት ለመናገር እንደዚህ አልጠብቅም። ምክንያቱም አንድ ቀን እኔ ሀሰንና ኤፍሬም እንደዚህ ይሆናሉ ብዬ አልጠብቅም። የት ያለ ነገር በቃ ምን እንደምላችሁ አላውቅም። ቢያንስ ላግባባቸው ሞክራለሁ። ስላችሁ እህት ወንድምና ወንድም ናቸው። ያም ሆነ ምንም እኔ ያላቸውን ነገር ባላቅም ግን ወንድ እስከሆኑ ድረስ በቃ ሲጀመር ወንድምና ወንድም። አይ ኤፊ ደህና ነህ?
ማሂ እንዴት ነው? ደህና ነሽ?
አለሁ ደህና ነኝ። አመሰግናለሁ አክብረኝ ስለመጣህ።
ችግር የለውም። ደህና ነሽ? ሁሉ ሰላም?
አለሁ በጣም ደህና ነኝ። ኤፊ እኔ በስልክ ላወራ ካልፈለኩም ይሄ ነገር ብዬና ምንድን ነው የተፈጠረው? እኔ በጣም ግራ የገባኝ ነገር ቢኖር ይሄ ነገር ነው። ምንድነው የተፈጠረው ነገር ማለት ምንድነው ያላችሁ? ኤፊ እኔ አንተን አውቃለሁ እንደዚህ የማትጣላ ሰው እንደሆንክ ሰው ሳይደርስብን እንደማትደርስ አውቃለሁ እኔ በማውቀው ልክ። ሀሰንም እንደዛው እንደዚህ አይነት ሰው አይደለም። ግን ሁለታችሁ እንዴት እንደዚህ አይነት ነገር ሊፈጠር ቻለ?
ማሂ ምን አለ መሰለሽ፣ በመጀመሪያ ደረጃ አንቺ እዚህ ውስጥ ባትገቢ ደስ ይለኛል።
እኔም ባልገባ ደስ ይለኛል፣ ግን እኔ እንድትጣሉ አልፈልግማ።
እኔም መጣላት አልፈልግም ከሰው ልጅ ጋር ባይዙ መጣላት ፈለጊ ከማንም ጋር የመደባደብ የሆነ የመጣላት ሱስ የለብኝም። ግን አንቺ እዚህ ነገር ውስጥ አትግቢ። ምክንያቱም ሲጀመር የምታውቂው ነገር የለም።
እኔ ካልገባኝ ማን ይገባል?
አንደኛ ነገር ሀሰን ደብቆሻል፣ ገብቶሻል። ትልቅ ነገር ደብቆሻል።
ምንድን ነው የደበቀኝ? እሱ እንድትነግረኝ ስለፈለግኩኝ
እሱ ደግሞ ለራሱ ሄደሽ ጠይቂው። ሁለተኛ ነገር ደግሞ እኔ ከሰው ጋር አጣልቶኛል። በጣም ትልቅ ነገር ነው ያጣላኝ።
ምንድን ነው የተፈጠ ማለት ምንድን ነው የነበራችሁ?
ምንም እኔ
አትተዋወቁም ማለት አልችልም፣ ግን አይቻችሁ አላውቅም። እናንተ
እኔ ከሀሰን ጋር ምንም አይነት ችግር አልነበረብኝ ከዛ በፊት፣ ግን በዚህ 3 ሳምንት ያደረገው ነገር ደስ አይልም።
ምንድነው?
ብቻ ከሰው ጋር አጣልቶኛል።
ቲክቶክ ላይ ነበረኝ የተቆራረጠውን አይቻለሁ እርስ በርስ እየተጣላችሁ ነበር፣ ሳትገናኙ ራሱ እየተጣላችሁ ነበር።
እኮ ከሰው ጋር አጣላኝ። ይኸውልሽ መጀመሪያ ነው ይጣላ ነው አደረገብኝ። ዝም አልኩት። በቃ እሺ በቃ ይሆናል የህፃን ልጅ ስራ ነውና ወይም ደግሞ ሳያውቅ ያደረገው ነገር ነው ብዬ ዝም አልኩት። እዛ ከትናንት ወዲያ live ገብቼ ነበር እና ከቤተሰቦቼ ጋር እያወራሁ ነበር። እፈልገዋለሁ እና ነገር ሀሰን እፈልጋለሁ እያለክ ነው ብለው ለእኔ ነገሩኝ ማለት ነው። አይ እኔ አልፈልግም ምናምን ነገር አልኳቸው። Text ላከልኝ። Text ኡ ባስነብሽ ማለት ነው በጣም የሚያስጠላ text ነው።
ምንድን ነው እሱ?
እኔ screenshot እሱ ደልቶታል፣ ግን እኔ screenshot አድርጌዋለሁ። ከፈለግሽ አሳይሻለሁ። የሚያስጠላ ነገር ነው የጻፈው። ያላደረኩት ነገር አድርገሃል ብሎ ስድብ ምናምን ነገር ይኸው ከጓደኞቼ ጋር አጣልተኛል ምናምን።
አንተ ከጓደኞቹ ጋር አጣልተዋል።
እኔ ምን አገናኝቶኝ? እሱ ነው ያገናኘኝ። እኔ ከምወደው ጓደኛዬና እኔ ከኔ የሚያስፈልገኝ ለኔ ይጠቅመኛል ያገዘኛል የሚለው ማስበው ሰው አጣልቶኛል። ያው ስድቡ ደግሞ ይሳደበው ስድብ አይደለም በ text በአካል ነው የሰደበኝ።
እያለ ያለው እኮ ከጓደኛዬ ጋር አጣልተኸኛል ምናምን ነገር እኮ ነው።
እኔ ከማንም ጋር ያጣላሁት እሱ ነው ያጣላኝ። እኔ አይደለም ያጣላሁት፣ እሱ ራሱ ነው ያጣላኝ።
የሆነ case አለ ኤፊ።
ይኸውልሽ የፈለገ case ቢሆን አለ ይኸውልሽ እያስረዳሁሽ እኮ ነው የላክልኝ።
ንገረኝና
የፈለገ case ቢሆን እንደዚህ መሳደብ የለበትም። ገብቶሻል? አንዳንዴ ሰውን ስታከብር የሆነ ንቀት ይመስለዋል እና ንቀት ደግሞ እንዴት እንደሆነ እኔ ያሳየዋለሁ። ችግር የለብኝም፣ የምን ነገር ችግር የለብኝም። እኔ አሁን አንቺን ዛሬ ስለማከብርሽና ከአንቺ ጋር ምንም አይነት case ስለሌለብኝ ነው የመጣሁት እንጂ እንደዚህ ብሎኝ እኔ አልፋተውም። አሁን እሱ በሱ ቤት ማለት ማላገኘው መስሎት ደልቶታል፣ አጥፍቶታል። እኔ ግን አስቀምጬዋለሁ።
ሊያወራኝ አልፈለገም ማለት በቃ ቢያንስ እንደም እሱም ወንድምና ወንድም ናቸው አይደለ?
ያልገባሽ ነገር አለ።
ከእናንተ እንዴት ማለት ምንድነው እኛ የምንማረው? እኔ እንደማውቀው አንተ ሰው አክባሪ ሰው ነህ፣ አሰንም እንደዛው እና ለመተው አትችሉም ማለት መፍታት አትችሉም፣ መተው አትችሉም። አሁን ለምሳሌ ጋሽዬ ያያል፣ የሀሰን እናት ታያለች። በጣም ብዙ ቤተሰብ እኮ ነው የሚያየው። ምንድነው ማለት ምንድነው መልስ የምትሰጠው? አሁን ጋሽዬ ቢያዩ ምንድነው ቤት እናት ስታየው ምንድነው ቪዲዮ ምንድነው አያስጠላም?
ሲጀመር ነው እሱ ትላንትና ያደረገው ነገር ስላላየሽው እኔ ላይ ይኸውልሽ ምንም ነገር ባያደርግ እኔ ላይ እንዴት ጩቤ ይዞ ይመጣል? እንዴት ጩቤ ይኸውልሽ፣ ጓደኛ ከሆነ እኔ ላይ እንዴት ጩቤ ይዞ ይመጣል? እሱ ምን አይነት ሰው ቢኖርና ምን አይነት አመለካከት ቢኖረው ነው?
እኔ ያላችሁ ነገር
እኔ የማውቀው እጄ ላይ ምን እንዳደረገ ያው ገብቶሻል። እሱ ሆን ብሎ እኔ no ሆን ብሎ እኔ እንትን ለማለት ነው የመጣው
እኮ ምንም ማድረግ አንችልም።
እሱ ጩቤ ይዞ ነው፣ እሱ ጩቤ ይዞ ነው አለ። ይኸውልሽ እሱ ጩቤ ነው ይዞ የመጣው። እኔ ምን ይዤ እንደመጣ አሳየዋለሁ።
እንደዛ አይሆንም ኤፊ፣ እንደዛ አይሆንም። ጸብ በጸብን ማስተካከል እንችላለን። ቢያንስ በቃ እሺ፣ አሳንም ቢያንስ ላናግረው፣ ከዛ ፍቱት በቃ። ከእናንተ የሚበልጥ ነገር የለም። ከቤተሰባችሁ የሚበልጥ ነገር የለም። እውነት ኤፊ የለም። አሁን በዚህ እንትን ብሎ ጋሼ መምጣት አለበት፣ ያሰን ማማ ማየት አለባት፣ ይሄንን ነገር መምጣት አለባት። ይሄን ሁሉ ድረስ እስኪደርስ ድረስ ለምን ማለት ለምን እንደዚህ ይሆናል? ኤፊ በቃ እሺ፣ አንተ ተሸነፍ፣ እሺ ወይ አንተ ተሸነፍ፣ እኔን ካከበርከኝ ተሸነፍልኝ። በቃ አትጣሉ፣ ከዚህ በኋላ ምንም አትጣሉ። ከእናንተ ከወንድምነት በላይ ምንም ሊመጣ አይችልም አይደል? እዚህ ጋር ሌላ ምን ይመጣል? እስኪ ሌላ የሚጨመር ነገር
በጣም ትዕቢት አለበት ልጁ፣ እውነት ለመናገር በጣም ትዕቢት አለበት።
እኔ ይኸውልህ እናንተ ናችሁ የምትተዋወቁት ያሳለፋችሁት ነገር ካለ
አንቺ ማታውቂው ነገር አለና እዚህ ነገር ውስጥ አትጀመር። አሁን ይኸውልሽ እሱ ትዕቢት አለበት። ሰላም የሚፈልግ ልጅ አይደለም። በመጀመሪያ ደረጃ አንቺ ያልገባሽ ነገር አለ።
እንኳን ይሄንን የማይፈልግ ከሆነ አንተ ለምን ይሄንን
ያልገባሽ ነገር አለ ማለት ከመጀመሪያው ጀምሮ እዚህ ውስጥ ነገር ውስጥ አትግቢ እያልኩሽ የነበረው ለዛ ነው። አንቺ ብዙ ማታውቂው ነገር አለሽ።
አላውቅም። ለዛ ነው ንገሩኝ ማለት እኔ መፍታት ያለብኝ ነገር ካለ ልፍታላችሁ። እናንተ የከበዳችሁ ነገር እኮ የሆነ somebody ሊያስተካክለው ይችላል አይደል? እና ለምን በዚህ ልክ መጣላታችሁ ለምን አስፈላጊ ሆነ?
ይኸውልሽ እኔ መጣላት ያለው ከሰው ጋር የተጣላሁት
ገባ። የትኛው ሰው እኮ ፈልጎ ይጣላል።
በቃ ገብቶሻል። እሱን ደግሞ ከተረዳሽ ያደረገው ነገር ደግሞ ትክክል አይደለም። በቃ የሚያስገድለው ነገር ነው ያደረገው።
መጣላታችሁ ሲጀመር እኮ በጣም ነው የሚያስጠላው። ከእናንተ አይጠበቅም። እናንተ ማለት በጣም ትልልቅ ሰዎች፣ ብዙ ነገር ያሳለፋችሁ ሰዎች ናችሁ። በቃ እና ለምን እኔ የማላውቀው ነገር እንዳለ አይ ነው፣ ግን ልትነግረኝ ትችላለህ። ቢያንስ ላቅልላችሁ። ከእናንተ የሚበልጥ ነገር የለም። የትኛውም ሰው ቢመጣ የትኛውም ነገር ቢመጣ ይስተካከላል። እናንተ ስትፈቱት ነው የሚስተካከለው።
በቃ እኔን አልተረዳሽኝም። ለዛ ነው
ምን ልረዳክ? እኔ እያልኩ ያለሁት እኮ ቢያንስ ለኔ ብለህ ተሸነፍና ሰላም ፍጠሩ።
ያደረገው ነገር እግዚአብሔር ምንም ደስ የማይል ነገር ነው ያደረገው። በጣም የሚያስጠላ ነገር ማለት ነው። እግዚአብሔርን ከምልሽ በላይ ጓደኛዬ እኔ አብሬ የበላሁት አብሬ የጠጣሁት ሰው እንደዚህ አላደርግም። የፈለገ ቢሆን አለ አይደለም ጓደኛዬ ዝም ብሎ ራሱ የሰፈር ሰው ራሱ ማውቀው ሰው ቢሆን እንደዚህ ክፉ ነገር አላደርግበትም እሱ ላይ። እሱ ግን በጣም እኔ እንደወድቅ ነው መሰለኝ የሚፈልገው። ያደረገው ነገር ምንም ደስ አይልም። እኔ የጓደኛው ነገር ያስደስተዋል ብዬ ነበር፣ የጓደኛው ከፍ ማለት ያስደስተዋል ብዬ ነበር ማስበው፣ ግን እሱ ጭራሽ
እንዴ እንኳን አሁን
ኢጎ የሚኖርበት ምንም የሚኖርበት አላውቅም።
እሺ ምንድነው የነበራችሁ ነገር ማለት ያገናኛችሁ ምንድነው? ይሄን የሚያጣላችሁ ጉዳይ ምንድነው?
እኮ
አንተ ጋር ይሄኔ እኮ አንተ ጋር እውነት አለ፣ እሱ ጋር እውነት አለ። መሀል ላይ የሆነ ያልተስተካከለች ነገር ብቻ ነው ያለችው አይደለም? እንደዛ ነው ሊሆን የሚችለው። ኤፊ በእናትህ እንደዚህ አይሁን። እናንተ እንድትጣሉ አልፈልግም። የትኛውም ሰው አይፈልግም።
እኔ ምንም ፈልጌ ያደረኩት ነገር የለም። ነካኝ እንጂ አልነካሁትም። ደርሶብኝ ነው። አይ እኔ ምንም አልደረስኩም።
እኔ ሀሰንን አልጠየኩትም እኮ ምንድነው ያለው ምንድነው የተፈጠረው ብዬ ከሀሰን ጋር ምንም ነገር አላወራውም። ማውራት አልፈለገምና አሁን ሲጀምር ጠርቼዋለሁ ከመጣ ማለት ነው። አውሩ እስቲ የሆነ ነገር ስትነጋገሩ ይፈታል ወይ ደግሞ በቃ ለኔ ስትሉ እንኳን ተውት።
ከእሱ ጋር እንደዚህ አላወራም።
ለምን?
አላወራም ጭራሽ ማግኘት አልፈልግም። እሱ
ለምን ኤፊ? እሺ ማን ይመጣና ማን ምን ያስተካክላል? Family ሰምቶ
አይ ማንም ሰው እንዲያስተካክል አልፈልግም። ራሴ አስተካክለዋለሁ። ራሴ ጉዳይ አይደል? ራሴ አስተካክለዋለሁ።
እየተጣላችሁ?
አይ አልጣለም።
እንዴ ከዚህ በላይ መጣላት አለ እንዴ?
እንድጣላ እያደረገኝ ያለው ራሱ ነው። ማይ
እኔ ምን እንደምልክ ኤፊ፣ እኔ ምን እንደምልክ እኔ ምንም አላውቅም። ግን እሺ ለኔ ብላችሁ እንኳን ተውት። በእርግጠኝነት አንተ ጋር የሚሆነው እውነት አለ፣ እሱ ጋር የሆነ እውነት አለ። መሀል ላይ ያልተፈታ ነገር ብቻ ነው ያለው። ይቅር ከተባባላችሁ ሁሉም ነገር ይቀራል። እናንተ ትልልቅ ሰዎች አይደላችሁ? እንዴት ነው የምታስቡት? ከእናንተ ይጠበቃል አደባባይ ላይ ወጥቶ መጣላት፣ ክፉ ደግ መነጋገር። ቃላታችሁ እኮ ደስ አይልም። እኔ ከእናንተ ጭራሽ ነው የማልጠብቀው። ኤፊ ይሄ የሚሆን ነገር ነው። ከእናንተ ይሄ አይጠበቅም። ሀሰን ሀሰን፣ እናት ምን ሆነ ነው? ምንድን ነው ይዘህ የመጣኸው ታዲያ?
መጣ አይደል? ወንድ ነው አይደል? እሱ ትናንትና ዱላ ይዞ ሲፈልገኛ ነበር።
ሀሰን እንዴ እኔ ለዚህ ነው የጠራሁት? ይሄ ነገር እንዲፈጠር ነው እንደዚህ የጠራክ?
ትናንት እሱ ነበር እኮ ሲያጅበኝ ነበር። አንተ ትናንት ምን ነበር እያደረክ ነበር?
በእናታችሁ እስቲ ሀሰን ኤፊ ምንድነው?
ድንጋይ ያነሳው ለኔ ነው፣ ለኔ ነው ድንጋይ ያነሳው።
ኧረ በእናታችሁ ጸብ እንዲፈጠር ነው የጠራችሁ?
ንካኝ ንካኝ ንካኝ፣ ወንድ ከሆንክ ንካኝ ና።
በእናትህ በእናትህ
አንተ እኔ ነው የምገለኝ ገለዋለሁ ምናምን ብለህ ትዝታለህ።
ንካኝ እኮ አልኩህ።
አንተ ዝም በል በእናትህ።
ተው ሀሰን ሀሰን፣ ኤፊ አይደለም።
አንተ ወንድ ነህ፣ ንካኝ። እስቲ ንካኝ።
እንደዚህ የሚፈጠር ነገር
ንካኝ ንካኝ።
ውጣ፣ ወደዚህ ወጣ በልና ወደዚህ ወጣ። ማይ ልቀቂኝ፣ ልቀቂኝ። አንቺ ትናንትና አንገቴን
እኮ ንካኝ። እሺ ንካኝ። እኔን
አንገቴን እኮ ነው የቆረጠኝ። በጩቤ ይሁን በምን እንደቆረጠኝ አላውቅም። ይኸው አንገቴን ይኸው እስኪ ምን እንዳደረገኝ ገሎኛል ነበር።
እሺ አሁን እመታለሁ።
ትመታኛለህ?
አዎ እመታለሁ።
ና ወደዛ።
እስቲ ና ዱላ ይዘህ መጣሁ ና ምታኝ እስቲ።
አንተ ድንጋይ ይዘህ መጣሁ ለምልቱ ነው
እንዴ? እስቲ ና ምታኝ አንተ። እንደው እንዳውራ እባክህ አንተ እንደው እንዳውራ።
ወንድ እናንተ
ማሂ ዞር በይ አንዴ አንቺ ውጪ።
ለምንድን ነው የምወጣው?
አንዴ
የጠራችሁ ሰላም እንድትፈጥሩ
No እግሩን ሰብሬ አስቀምጠዋለሁ፣ እቤት እቀልበዋለሁ። ከዛ
አንተ ወንድ ወልዷል ንካኝ ና በቃ አንተ ወንድ ወልዷል እኮ አልኩህ።
ኧረ በእናታችሁ ትልቅ ሰው ናችሁ። እስቲ በስነ ስርዓት
ማሂ ልቀቂኝ።
ወንድ ወልዷል አልኩህ እኮ።
ምን እያደረጋችሁ ነው ያላችሁ?
ወንድ ወልዷል።
ኤፍሬም አታጅ።
ትልቅ አይደላችሁ? ኤፊ በእናትህ ሀሰን ተው። ሀሰን
እንዲህ ጭንቅላቱን ፈነክትህና በቃ
እሺ
አንተ
ሌላ ምንም
እሺ አታውሩ።
አንተ ወንድነት ዱላ ላይ ነው አቶ ዱላውን አስቀምጦ ዱላውን አስቀምጦና አውራኝ። ድንጋዩን አስቀመጥኩት።
ይኸውልህ ሰበብ ውስጥ ትከተኛለህ፣ አሳክምሃለሁ። ከዛ ሰባብሬህ ማለት ነው።
ኤፊ በቃ ኤፊ እሺ በቃ አመሰግናለሁ አክብረኝ ስለመጣህ።
ሰማኛለህ አይደል?
ያላ ልንገራ ያላ ልንገራ
ልትደማመጡ
ሂድ እሺ። እንዲህ አይንህን ሳልወጋ ሂድ ሂድ።
እስቲ ውጋኝ አንተ
ሀሰን አቁም።
ሂድ እሺ። ከዚህ ጋር አይንህን ማየት አልፈልግም።
ምን ሆነሃል ሀሰን?
ሂድ ሂድ በይው እሺ።
እንዴ?
ሂድ በቃ ሂድ። አንተ ለምን አትሄድም?
ተው በቃ ሀሰን ተው። ወይኔ ጉዴ በቃ ኤፊ በቃ ኤፊ ኤፊ
ለምን አትሄድም አንተ?
የሚያደርገው ነገር እያየሽ ነው።
ገባኝ።
እንዳትጣሉ ምንድን ነው?
ሀሰን ሀሰን ምን ሆነሃል? ናሽ ኤፊ እደውልልሃለሁ። ምን ሆነሃል ሀሰን? ለምን እኔን እንኳን እኔን ለምን አታከብረኝም?
ምንድን ነው የምትይኝ? ማይ
እንዴ እኔን ለምን አታከብረኝም?
ምን አንገቴን ላሳይሽ? እንደዚህ ብዬ ላሳይ?
ምኑን?
እኔም እንደሱ ካሜራ
ይሄ አይቼዋለሁ አይቼዋለሁ። እሺ ምን ይሁን?
በምንድን ነው የቆረጠኝ?
ቢላዋ ይዞ መጥቷል እኮ። እኔ እኮ ይኸውልህ በምንም ተደባደባችሁ በምን ለምን አላልኩም፣ ግን ለምን እናንተ ትልልቅ ሰዎች አይደላችሁ?
አይደለ እኔ ትልቅ ሰው አይደለሁም። ለምን እንዳልኩሽ ታውቂያለሽ?
የሚጨነቅበት
ለምን እንዳልኩሽ ታውቂያለሽ? አንገቴን እኮ ቆርጦኛል። ማሂ እያየሽው ነው። በምን እንደቆረጠኝ አላውቅም።
እሱም እጁን ቆርጠኸዋል፣ ግን እጁን አላየሁም።
የማንን እጅ ነው የቆረጥኩት? የማንን ማን የቆረጠው? ራሱ እጁን ቆርጦ መጥቶ ሀሰን ሊገለኝ ነበር ካለ ታምኚዋለሽ?
አይደለም እኔ ማመን አለማመን አይደለም።
ሰምተሽ አዳምጠሽ ነው።
ምን ማለት ነው? ግን በቃ እናንተ ትልቅ ሰዎች ናችሁ፣ ተሳሰቡና አቁሙ። ለምን አታቁሙም?
ማሂ ካሜራ ይዞ እኮ መጥቶ ምን እንዳደረገ አይተሽዋል?
አንተ እሺ ቢያንስ
አንገቴን ቆረጠኝ እያልኩሽ
እኔ ዱላ ይዘህ መተህ እንድትመታው ነው የጠራው እና እሱም ድንጋይ እንዲያነሳ ነው።
መች መታሁት? እኔ ዱላ ይዤ እኔ እኮ ዱላ ይዤ አይደለም የመጣሁት እንዴ።
እና ምንድን ነው ይዘህ የመጣኸው?
ትናንትና ዱላ ይዞ ሲፈልገኝ ነበር ሰፈር ለሰፈር ሳያው ነው እዛ ጋር ዱላ አገኘው። በቃ ይዤ መጣሁ። ምንድን ነው እሱ? እኔ እንደሱ ይዤ በየሰፈሩ ዞረ ሰፈራችንን ሲዞር ነበር ዱላ ይዞ።
እሺ ምን ይሁን? እሺ በቃ እሺ፣ አሁን ለምን አትፈቱት? ለምን አታቆሙም ነው ያልኩት። እሺ ለኔ ብለህ ተሸነፍ። እሺ በቃ ይቁም፣ በቃ ይቁም።
ምን ልሸነፍ? ለምን?
ይሄ ቪዲዮ ማሚ አታየው?
ገሎኝ ነበር እያልኩሽ እኮ ነው። አንገቴን እያሳየሁሽ ነው
እኮ እንደዚህ አይነት ጸብ ከሚፈጠር አድርጎ እንዴ ይሄንን ቪዲዮ ማሚ አታየው?
ምን ላድርገው?
ተይዋ እንዴ ካየች ሰው ሊገለኝ ነበር እኮ እንዴ። ማዘሬ ካየችው ምን ማድረግ እችላለሁ እኔ?
እሺ አቁም።
እና ፈርቼ ቤት እንድቀመጥ ነው ነው?
ተፈጥሮ ተባባሉ ቢያንስ
ቆይ ቤት እንድቀመጥ ነው። እኔ ይኸውልሽ አሁንም ቢሆን ማለት ነው መጥቶ የደበደበኝን አካል ጠርቶ የደበደበኝን አካል ጸጥ ብዬ አልቀመጥማ። ምን እንደማደርገው አንቺ እንደውም አንድ ነገር ልንገርሽ ማሂ፣ አትድከሚ። በቃ የኔ ቆንጆ አንቺ አትድከሚ፣ ተይው፣ አርፈሽ ቁጭ በይ። አያገባሽም።
ለምን
እኔና እሱ ተጣላን አይደል? በቃ ተይ ተይ። እኔ ማድረገውን እኔ ስለማውቅ ነው። ተይ የምልሽ
እንትን ካልኳችሁ ማን ነው የሚመጣው?
ምን የሚመጣው? የሚያስታርቀን ነው? ቆይ በደንብ እንጣላና ታስታርቀን።
ለምንድን ነው ሀሰን በእናትህ በጣም የሆነ ነገር መሀላችሁ እንዳለ ግልጽ ነው። ግን ምንድነው ማድረግ የምንችለው? ሊያዳምጡኝ አልፈለጉም እኮ እነዚህ ልጆች በዚህ አይነት ጀመር እኔን አያዳምጡኝም። እኔ እንጃ አላቅም፣ ምን እንደማደርግ አላቅም። እንዴ አልጠብቃቸውም። እነሱም ጭራሽ የሚገናኙ ሰዎች አይደሉም። ምናልባት እኔ ብዙ የማላውቀው ነገር ይኖራል፣ ግን ከይቅርታ በላይ ምንም የለም። አላቅም። ማድረግ የምችለው ካለ እሞክራለሁ። እሺ።